ተስፋዬ፣ እንደምናመሸህ፣ ተመልካቾቻችንስ እንደምናምሽታችኋል። በትናንትናው ዕለት ሲካሄድ ከትናንትናው ዕለት ጀምሮ ዛሬን የአፍሪካ ህብረት የመሪዎች ጉባኤ እየተካሄደ ነው የሚገኘው። በመሪዎቹ ጉባኤ ላይ አስቀድመህ እንዳልከው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባልነትን በሚመለከት ያው በትናንትናው ዕለት የመክፈቻ ንግግር ሲያደርጉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዋናነት አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ትልቅ ኃላፊነት ወይም ሚናን መወጣት የምትችል መሆኗን በማንሳት ካላት የህዝብ ሀብት እንደዚሁም ደግሞ ተጽዕኖዋንም በሚመለከት ከፍ ለማድረግ የውሳኔ ሰጭነት ሚና አካል እንድትሆን ለማድረግ ስራዎች መሰራት አለባቸው በሚል ያው ሁለት ቋሚ መቀመጫዎች እንደዚሁም በተለዋጭነት አምስት መቀመጫዎች ሊኖሯት ይገባል የሚል ሀሳብ ማቅረባቸው ይታወሳል። ይሄ የመወያያ ጉዳይ ሆኖ በህብረቱ የመሪዎች ጉባኤ በዛሬው ዕለት ሰፊ ርዕስ አግኝቶ መወያያ እንደነበረ አንስተዋል። እንግዲህ በዋናነት የመንግስታቱ ድርጅት የጸጥታው ምክር ቤት ውስጥ አፍሪካ አንድም ቋሚ መቀመጫ የላትም። ስለዚህ በተጽዕኖ ደረጃ አፍሪካ ካላት የህዝብ ሀብት እንደዚሁም በዓለም አቀፍ ደረጃ ሊኖራት ከሚገባው የውሳኔ ሰጭነት አንጻር ይሄ ምንም ምክንያታዊ አይደለም በሚል የተለያዩ ሀሳቦች እንደተነሱበት አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ለጋዜጠኞች በሰጡት ማብራሪያ ላይ ይህንን አንስተዋል። እንግዲህ በአጠቃላይ አፍሪካ በተጽዕኖ ሰጪነት ደረጃ ዓለም አቀፍ ተጽዕኖ እንዲኖራት ለማድረግ ሌላኛው ጉዳይ በኢኮኖሚ ጠንካራ የሆነች አህጉር ማድረግ ይገባል የሚለው ጉዳይ ነው። ይሄ ደግሞ የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ የአፍሪካ ህብረት እንደምታስተናግድ ይታወቃልና ህብረቱ በራሱ ከኢኮኖሚያዊ ተጽዕኖዎች ነፃ መሆን መቻል አለበት። እስከ 75% ከተለያዩ ለጋሽ አካላት ወጪዎቹ እየተሸፈኑለት ስለ ተጽዕኖ ነፃ መሆን ማውራት በጣም ከባድ ሊሆን ስለሚችል ሀገራቱ በራሳቸው ጠንካራ የሆነ ህብረትን የመፍጠር፣ ጠንካራ የሆነ የህብረቱ ማዕከል እንዲኖር የማድረግ፣ በራሳቸው ጠንካራ የሆነ ኢኮኖሚ ኖሯቸው ስለ ነጻነት ማውራት እንዲችሉ የማድረግ ጉዳይ ሌላኛው የኢኮኖሚ ነጻነት ጉዳይ ሌላ የመወያያ ርዕስ ሆኖ ሲነሳ እንደነበረ ጠቁመዋል። ሌሎች ሪፖርቶችም በተለያየ የሀገራት መሪዎች ተነስተዋል። አንደኛው እንግዲህ የግብርናውን ዘርፍ በሚመለከት ያው ዘላቂ የሆነ ልማት እንዲኖር ለማድረግ በአህጉር አቀፍ ደረጃ ኢትዮጵያ ያላትንም ልምድ መነሻ በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርት ማቅረባቸው ተነስቷል። በዋናነት በተለይ ደግሞ በበጋ ወቅት የሚሰሩ ስራዎች የበጋ መስኖ ስንዴ ልማትን በሚመለከት ያነሷቸው ጉዳዮች መኖራቸውን ጠቁመዋል። የአረንጓዴ ልማት ስራዎችንም በሚመለከት የተለያዩ ሀሳቦች ማንሳታቸውን ሪፖርት መቅረቡንም ጠቁመዋል። በአፍሪካ እንግዲህ ሌላው በችግርነት የሚነሳው የጸጥታና ደህንነት ጉዳይ ነው። የአህጉሪቱን ዜጎች የጸጥታና ደህንነት የማረጋገጥ ስራ አሁንም ጠንካራ ስራዎች መሰራት መቻል አለባቸው በሚል አልጄሪያ ይህንን ሪፖርት ማቅረቧ ተሰምቷል። በተጨማሪነት እንግዲህ ከ2063 አጀንዳ ጋር በተገናኘ ኮት ዲቯር በተለይ የ2063 አጀንዳን እንደ አህጉር ለማሳካት ምን ምን ስራዎች እየተሰሩ ነው በሚል የ2063 አጀንዳን ለማሳካት ምን ያክል እየጣርን ነው የሚለውን መነሻ በማድረግ እሱን የሚመለከት ሪፖርት ማቅረቧ ተሰምቷል። ሌሎች ሪፖርቶችም ቀርበው ውይይት ሲደረግባቸው ነው ያሉት። የሚወሰኑ ውሳኔዎች ይኖራሉ። ጠንከር ያሉ ውሳኔዎች ይህንን የአፍሪካ ህብረት እንደ አህጉር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንደዚሁም ደግሞ በተለዋጭነትም የተሻለ የመቀመጫ ቦታ እንድታገኝ የሚለውንም ጉዳይ የተመለከተ ሌሎች ውሳኔዎችም ይወሰናሉ ተብሎ ነው የሚታሰበው። ያው ህብረቱ በዋና አጀንዳነት የስነ ምግብንም ጉዳይ የስነ ምግብ አቅምን ማሳደግ ላይ ትኩረት ያደረጉ ሀሳቦች የሚያነሳ ከመሆኑ ጋር በተገናኘ ይህንም የተመለከተ ውሳኔ ይተላለፋል ተብሎ ይታሰባል ማለት ነው። በእለቱ እንግዲህ ጎን ለጎን ከዚሁ በተጨማሪ የተለያዩ የኮሚሽነሮች መግለጫ ነበሩ። የአፍሪካ CDC ማዕከል በዋናነት አሁን የኮቪድ-19 ያለበትን ሁኔታ በሚመለከት መግለጫ የሰጠበት እለትም ነው ዛሬ። በአህጉር አቀፍ ደረጃ ጠንካራ ስራዎችን ለመስራት ጥረቶች እየተደረጉ ነው። የክትባት ስርጭት ጉዳይ አሁንም አሳሳቢ እንደሆነ አንስቷል። በጣም ጥቂት ሰዎች ናቸው በአህጉር ደረጃ የተከተቡት። ስለዚህ ይህን ማሳደግ ላይ መስራት መቻል አለብን። ትልቁ ነገር በሀገራት መተባበር መቻል አለባቸው። የክትባቱንም በአህጉር እዚሁ አህጉር ላይ ማምረት የሚቻልበትን ሁኔታ መፍጠር ያስፈልጋል። የመከላከያ ስራዎችንም መስራት ያስፈልጋል በሚል አንስተዋል። በልዩነት በትናንትናው ዕለትም እንደዚሁ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በህብረቱ የመሪዎች ጉባኤ ላይ ያነሱትን ጉዳይ በልዩነት አንስተዋል። ወረርሽኞች ሲከሰቱ በሀገራት መልካም ፍቃድ ብቻ ሀገራት ሲፈቅዱ ዜጎቻቸውን ለመታደግ ጥረት ያደርጋሉ። ካልሆነ ደግሞ ብዙዎች የሚጎዱበትን ሁኔታ ለማስቀረት እንደ አህጉር ማዕከላዊ የሆነ የወረርሽኝ መቆጣጠሪያ ባለስልጣን ማቋቋምን ይህን ታሳቢ ያደረገ ስራ መሰራት አለበት የሚለው ሌላኛው ጉዳይ ሆኖ በልዩነት የተነሳ ነው። በአህጉር አቀፍ ደረጃ ደግሞ ሌላኛው የተነሳው በተለይ ደግሞ የጸጥታ፣ የፖለቲካዊ ደህንነትን በሚመለከት የተነሳው ጉዳይ በፖለቲካዊ ጉዳዮች በጸጥታና ደህንነት ኮሚሽነሩ በኩል የተነሱ ጉዳዮች አሉ። ኢትዮጵያን በሚመለከት ያው የአፍሪካ ህብረት ከመጀመሪያውም ጀምሮ በኢትዮጵያ ግጭት ውስጥ ትልቁን ሚና ለመውሰድ ጥረት እያደረገ እንደነበር አንስተዋል። ሶስት ዋና ዋና ስራዎች መሰራታቸውን አንስተዋል። ያው በዋናነት መጀመሪያ ፖለቲካዊ መፍትሄ ነው የሚያስፈልገው የሚል ውሳኔ ላይ ደርሶ የአፍሪካ ህብረት ይህን ሲሰራ እንደነበር አንስተዋል። ከዛ ውጪ የሰብአዊ ድጋፍን በሚመለከት ዋስትናውን ለማረጋገጥ ጠንካራ ስራዎች መሰራት መቻል አለባቸው የሚል ሀሳብ አንስተዋል። እናም ደግሞ ዜጎች በነጻነት የሚንቀሳቀሱባት ሀገር ማድረግ ያስፈልጋል በሚለው ላይ እነዚህ ላይ ጠንካራ ስራዎችን ለመስራት ከመጀመሪያውም ጀምሮ የፖለቲካዊ መፍትሄ ያስፈልጋል በሚል አሁን በብሔራዊ ደረጃ የሀገራዊ ምክክሩንም በዚህ መልኩ ማስቀጠል ያስፈልጋል የሚለውን የተነሳበት ነው። ለማንኛውም የህብረቱ የመሪዎች ጉባኤ ምን ምን ጉዳዮችን ወሰነ የሚለውን በሌላ የዜና ማሰራጫ አማራጫችን የምናቀርብ ይሆናል። ተስፋዬ፣ የነበሩ መረጃዎች እነዚህ ናቸው።
በርናባስ ተስፋዬ ላደረስከን መረጃዎች አመሰግናለሁ።